ንጉሱ አለን ወይ? እጅ ወደፊት፣ ወደ ኋላ፣ ወደፊት፣ ወደ ኋላ። አሁን በጣም ነው የሚያምረው። ወደፊት ፋኖ፣ በአንድ ድምፅ ፋኖ አለን ወይ? ፋኖ አለን ወይ? እጅ ወደፊት፣ ወደ ኋላ፣ ወደፊት። አንድ፣ ሁለት፣ ሶስት። እሺ ጥሩ። እንኳን ለዚህ ቀን አደረሳችሁ ለማለት እወዳለሁ። በቅድሚያ የደብረ ማርቆስ ፋኖ በአጠቃላይ ብዙ ውጣ ውረዶችን አልፎ ከየቦታው ተጠራቅመን እንደ አካባቢያዊነት ሳይወስነን ከምዕራብም ከምስራቅም ካዊም ከሰሜንም ከጎንደርም ከሸዋም ተጠራቅመን ነው የምንዋጋው። የምንዋጋበት ስማችን ደግሞ ንጉሥ ተክለ ሃይማኖት ብርጌድ ነው። በጣም ከምኮራበትና ምንም መንደርተኛ ያልሆነ በመንደር የማይገዛ ብርጌድ ቢጠራ ንጉሥ ተክለ ሃይማኖት ብርጌድ ነው። ይሰማል፣ ችግር የለውም። ንጉሥ ተክለ ሃይማኖት ብርጌድ ነው። ንጉሥ ተክለ ሃይማኖት ብርጌድ ከመምጣቱ በፊት ደብረ ማርቆስ ላይ ብዙ መስዋዕትነቶች በፋኖ ስም ተከፍለዋል። በተለይ ሲያሰለጥነን የነበረው ፋኖን እያሰለጠኑ ከነበሩት መካከል አንደኛው ጀግናችን አዲሱ ቢተው የምንረሳው ጓዳችን አይደለም። የእነ አዲሱ ቢተው ሞት፣ እነ አዲሱ ቢተው ተሰውተው እኛን ይሄን የመሰለ እሳት የሆነ በየገባበት በየአውደ ውጊያው የሚያርበደብድ የሚማርክ ጀግና የፈጠሩት ከነሱ ጅምር ተነስተው ነው። እና አዲሱ ቢተውን የሚያውቃቸው እዚህ ያለ ፋኖ ነው። እያነከሱ አቀስታ ድረስ ሂደው ተዋግተው ከዛ ተመልሰው መጥተው እያነከሱ 2000 እና ከዛ በላይ ሰራዊት አሰልጥነው ዛሬ ላለንበት አቋም እንድንደርስ ያደረጉን እንደነዚህ አይነት ጀግኖች ናቸውና አንዴ እስኪ እነዚህን ሰማዕታት አዲሱ ቢተውን በተለይ በዛ በጨለማ ዘመን ብርሃን ሆኖ አንዴ አዲሱ ቢተው ነው የምትባል ኮሶበር ላይ ታስታውሳላችሁ። እና ጋዜጠኛ አባይ ዘውዱ ጠይቆት ነበር። ሶስታችንን አስገብቶን ነበር። ጋዜጠኛ አባይ ዘውዱ እኔን አዲሱንና የኛን የክፍለ ጦር የህዝብ ግንኙነት ታደገ ይሁኔን አስገብቶት ነበር። እና ከዛ ከተናገረው ንግግር ማረሰው እንደ በግ ዝም ብዬ ከምታረድ ብዬ ይሄን ሁሉ የመጣውን ሰራዊት እየተጋፈጥኩት ነው ያለ። በዛ ዘመን ነው የምላችሁ። እኛ የዛኔ ታጥቀን አልወጣንም፣ ምንም መሳሪያም አልነበረንም። በዚያ ሰዓት ግን እንደ በግ ከምታረድ ብዬ ይሄንን መንግስት የመጣውን ባንዳ እየተዋጋሁት ነው ብሎ ያለን ቀንዲላችን ነውና አንዴ ለተሰወው ወንድማችን እስኪ ሞራል ስጡልኝ። መንፈሱ ትድረሰው። እንደዚህ ጀግኖችን የምናስታውስበት ቀን ይመጣል። ብዙዎችን አሁን ከመጣን በኋላ ያን ሁሉ መስዋዕትነት ከፍለን ዛሬ ንጉሥ ተክለ ሃይማኖት ብርጌድ በአማራ አይደለም በዓለም ደረጃ የምትሰራው ጀብድ እየተገለጸ ይገኛል። ይሄን የምንፈጽመው ጀብድ ደግሞ የምታውቁት ነው። ለአማራ ሕዝብ ነጻነት፣ ለፍትህ፣ ለእኩልነት ነው የምናደርገው። ተገፍተን አትኖሩም ተብለን መኖሪያ የላችሁም ተብለን በየቦታው ተፈናቅለን ታርደን እኛ ፍትህ በትክክል የማትከበር ከሆነማ ፍትህን በክንዳችን እናመጣታለን ብለን ነው አይደል እዚህ የመጣ ነው። በዚህም ንጉሥ ተክለ ሃይማኖት ብርጌድ ጀግናው በየቦታው የቦቅላ ላይ፣ ረቡዕ ገበያ ላይ፣ ደብረ ማርቆስ ላይ እንዲሁም ዋበር ላይ፣ ቢውኝ ላይ ተሻግሮ ደጋዳሞት ድረስ የተዋጋ ጀግና ብርጌድ ነው። አይደለም እንዴ? እስኪ ለንጉሱ አንዴ ሞራል ስጡልኝ። ገና ይሄ ጦር ተደራጅቶ ኃይሉን ጨምሮ ገና 4 ኪሎ እንገባለን። ገና የሀገሪቱን ሚዛን እናስጠብቃለን። ገና ፍትህን እናሰፍናለን። ገና እንቀጥላለን። እኛ በቀል አይደለም፣ ለበቀል አይደለም የምንታገለው። ያጣነው ፍትህ ነው። ያጣነውን ፍትህ ደግሞ በጉልበታችን እናስከብራለን። ያጣነውን ፍትህ፣ ያጣነውን ክብር በጉልበታችን ክብራችንን እናገኛለን። እምቢ ብለው የገፉንን እኛ ደግሞ የለም ብለን ህግ መስርተን በህግ መሰረት እንተዳደራለን። ያንን ህግ ደግሞ እናወጣለን፣ እናረቃለን። በህዝባችን መሰረት አጸድቀን ለኢትዮጵያ ህገ መንግስት የምናበጅላት እኛው ነን። ጎበዝ አይደለንም? እኛው ነን። ማንም የዚህ ትውልድ ምልክቶች እኛው ነን። የአዲሱ የአማራ ትውልድ ምልክቶች በደማችን ባጥንታችን ኢትዮጵያን ለማቆም እየወጣን እየወረድን ያለን እኛ ነን። ለዚህ ደግሞ ጀግናው ንጉሥ ተክለ ሃይማኖት ብርጌድ የንጉሱ ልጆች። በነገራችን ላይ ንጉሱ ሲታሰብ ዝም ብላችሁ ተራ ስም እንደሆነ እንዳታስቡ።
አፄ ምኒልክ ክተት ባሉ ጊዜ ሀገር ተደፈረ፣ ዳር ድንበር ተወረረ ተብሎ ማተብ የሚፈታ ጠላት መጣ በተባለ ጊዜ ንጉሥ ተክለ ሃይማኖት ጦሩን ክተት ብሎ ከ60,000 በላይ ጦር ክተት ብሎ ሂዶ ያንን ከኢጣሊያ የመጣውን በጦር በመሳሪያ ተደራጅቶ የመጣውን ጠላት አርበድብዶ በከባድ ውጊያ በኩል ተሰልፎ የነበረ ነው። ዛሬም ያ ታሪክ አለቀን ብሎ በየገባንበት በከባድ ምሽግ ነው ስንዋጋ ምኖር አይደለም እንዴ? በየገባንበት ከባዱ ምሽግ ለኛ ነው የሚደርሰን። ይሄ ዝም ብሎ የመጣ አይደለም። ከጀግናው ከንጉሥ ተክለ ሃይማኖት የመጣ ነው። እንጠይቅ ታሪክን። ንጉሥ ተክለ ሃይማኖት ተሰልፈው የነበረ እጅግ ከባድ መሳሪያ አለ ከሚባለው፣ በጣም ጀነራሎች አሉ ከሚባለው በጣሊያን በኩል የተሰለፉ ንጉሥ ተክለ ሃይማኖት ነበሩ። ዛሬም ተከበበ ሲባል ጎበዝ፣ አገር ተወረረች ሲባል ንጉሥ ተክለ ሃይማኖት የቀረበት ውጊያ የለም። ስለዚህ ይሄ ጦር ገና ወደፊትም ሊጠነክር፣ ሊሰፋ፣ ልቡን ሊያደነድን፣ በስነ ምግባር ቆራጥ ሆኖ ጦሩን ሊመራና ሊያዋጋ ይገባዋል እላችኋለሁ። እንደዚያ ነው የምነግራችሁ። ልንዋጋ ይገባል። ራዕያችን ሰፊ ነው። ትግላችን ረጅም ነው። በአንድ ሀሳብ በአንድ ትንፋሽ ሆነን ልንዋጋ ይገባል። አዎ ዛሬ ዲሽቃ ማርከናል አይደለም እንዴ? ዲሽቃ የኛ አድርገናል። ሞርተር የኛ አድርገናል። ብሬኖችን የኛ አድርገናል። በባዶ እጃችን ወጠን ሺዎች ታጥቀናል። ገና ወደፊትም ደብረ ማርቆስን በቅርብ ቀን እንቆጣጠራለን። ድል ለአማራ ፋኖ፣ ድል ለኢትዮጵያ ሕዝብ፣ ድል ለሁላችን ይሁን። አመሰግናለሁ።